የአርሰናል ፈራሚዎች በጣም sense ይሰጣሉ። ምክንያቱም ቡድኑ የረዥም ጊዜ የ squad ጥልቀት ችግር ነበረበት። ያንን ሞስኬራን አስፈርሞ የተከላካይ ክፍሉ ላይ ያው የዛሬ ባይሆንም የነገ ተስፋ የሆነ talent አስፈርሟል። Midfield ላይ እጅግ በጣም የሚገርም best ም እና ደግሞ የሊጉ ምርጥ ሁለተኛ 6 ቁጥር የሆነው ክሪስቲያን ኖርጋርድንም ማስፈረም ችሏል። የኖኒና የኤዜም ዝውውር ያው አርቴታ እንደ color ኡ አይደለም፣ በጣም black man ይወዳል እና ጥሩ ዝውውር ነው። ምናልባት በአርሰናል ዝውውር ላይ ትንሽ ችግር ሊኖርበት የሚችለው ለዮኬሬሽ የሚመጠን አይነት አጨዋወት የቡድኑን ታክቲክ ወደ ልጁ quality ይወስዳል ወይስ ልጁን ወደ quality ወደ ታክቲኩ ስቦ ያከሽፏል የሚለው ጥያቄ ካልሆነ በስተቀር almost A++ የሆነ የዝውውር መስኮት ነው ያሳለፈው። ያንን የዝውውር መስኮት ማሳለፉ ደግሞ በዚህ season at least ፕሪሚየር ሊጉን ካልሆነ ደግሞ ፕሪሚየር ሊጉን with ከነ ቻምፒየንስ ሊጉ ላለማንሳት ምንም አይነት ጠንቋይ ቤት ሄዶ ነው እንኳን ቢል ማለት ነው ማቅረብ የማይችለው አይነት የዝውውር መስኮት ነው ያሳለፈው።